بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحابته أجمعين. أما بعد، فالسلام عليكم ورحمة الله وبركاته. فنواصل قراءتنا شرح العقيدة الواسطية، مكانة أهل بيت النبي صلى الله عليه وسلم عند أهل السنة والجماعة. የነቢ ዓለይሂ ሰላቱ ወሰላም ቤተሰቦች የቅርብ ዘመዶችን በተመለከተ አህሉ ሱነቲ ወልጀማዓ ያላቸው አቋም እንዲሁም ውዴታ በተመለከተ እያየን እንገኛለን። ሸይኹል ኢስላም ኢብኑ ተይሚያ ويحبون أهل بيت رسول الله صلى الله عليه وسلم ويتولونهم ويحفظون فيهم وصية رسول الله صلى الله عليه وسلم إلى آخر ما قال. አህለ ሱናዎች የነቢ ዓለይሂ ሰላቱ ወሰላም ቤተሰቦችን ወዳጅ አድርገው ይይዛሉ። የነቢ ዓለይሂ ሰላቱ ወሰላምን ወስያ አደራ ያሉትን ነገር በነቢ ዓለይሂ ሰላቱ ወሰላም ቤተሰቦች ዘንድ ያንን ይጠብቃሉ፣ ተግባራዊ ያደርጋሉ ብሎ የተወሰነ ጠቅሶልን ነበር። የዛን ነገር ሸርሕ ሸህ ፈውዛን እንደሚከተለው ያደርጉታል ማለት ነው። አሸርሕ ከላይ ያየነውን የሸይኹል እስላም ኢብኑ ተይሚያ ንግግር ማብራሪያ ማለት ነው። በየነ ሸይኹ ረሒመሁላሁ ተዓላ፣ ሸይኹ እዚህ ጋር አብራርተዋል። አይ ሸይኹል እስላም ኢብኑ ተይሚያ እዚህ አቂደቱል ዋሲጥያ ኪታባቸው ላይ እዚህ ምዕራፍ ወይም እዚህ ፈስል ላይ አብራርተዋል። في هذا እዚህ ቦታ ላይ ማለት ነው። መካነተ አህሊል በይቲ የነቢ ዓለይሂ ሰላቱ ወሰላም ቤተሰቦችን ቦታ፣ መካነት ቦታ ደረጃቸው ማለት ነው። አህሊ በይቲ የነቢ ዓለይሂ ሰላቱ ወሰላም ቤተሰቦችን ቦታና ደረጃ عند أهل السنة والجماعة አህሉ ሱና ወልጀማዓ ዘንዳ፣ አህሉ ሱና ወልጀማዓዎች ዘንዳ የነቢ ዓለይሂ ሰላቱ ወሰላም ቤተሰቦችን መካና ቦታቸውና ደረጃቸው ምን አክል ነው፣ ምን አክል ደረጃና ቦታ ነው የሚሰጧቸው የሚለውን ጉዳይ ሸይኹል እስላም ኢብኑ ተይሚያ እዚህ ጋር አብራርቷል ማለት ነው። وأنهم أي شيخ أهل السنة والجماعة وأنهم هم ضميሩ ወደ አህለ ሱነቲ ወልጀማዓ ይመለሳል። አህለ ሱና ወልጀማዓዎች يحبون ይወዳሉ أهل بيت رسول الله صلى الله عليه وسلم የነቢ ዓለይሂ ሰላቱ ወሰላም ቤተሰቦችን ይወዳሉ። የነቢ ዓለይሂ ሰላቱ ወሰላም አህለ በይት የነቢ ሰለላሁ ዐለይሂ ወሰለም ቤተሰቦች ወይም ቅርብ ዘመዶች ያመኑት ማለት ነው፣ በኢማን የተከተሏቸው እነሱን አህለ ሱናዎች ይወዷቸዋል። ሁሉም ይወዷቸዋል። ማን ናቸው አህሉ በይት? የነቢ ዓለይሂ ሰላቱ ወሰላም ቤተሰቦች ወይም ደግሞ የቅርብ ዘመዶች እነማን ናቸው? ወአህሉ በይቲ ወአህሉል በይቲ የነቢ ዓለይሂ ሰላቱ ወሰላም ቅርብ ዘመዶች ወይም የነቢ ሰለላሁ ዐለይሂ ወሰለም ቤተሰብ የሚባሉት የዘር ሐረጎች ሁም እነሱ አሉ ነቢ የነቢ ዓለይሂ ሰላቱ ወሰላም ቤተሰቦች ዘሮች ማለት ነው። አሉ ነቢ የነቢ ዓለይሂ ሰላቱ ወሰላም ዘሮች ናቸው። አለዚነ እነዚህም እነማን ናቸው? የነቢ ሰለላሁ ዐለይሂ ወሰለም ዘሮች ወይም ቤተሰቦች የቅርብ ዘመዶች ብዙ ናቸው። እነማን ናቸው? ሑሪመት ዐለይሂም በእነሱ ላይ እርም የተደረገባቸው አሰደቃ ሰደቃ ማለት ነው። ሰደቃ እርም የተደረገባቸው ሰደቃ አይወስዱም። ሰደቃ እንግዲህ ሰዎች ከገንዘባቸው ያኔ ለመጥራት ያለባቸውን ቆሻሻ ለማስወገድ ነው ሰደቃውን የሚሰጡት፣ ሰደቃተል ማል ገንዘብ የሚያወጡት። ነገር ግን የነቢ ዓለይሂ ሰላቱ ወሰላም ቤተሰቦች አላህ ያላቃቸውና ከፍ ያደረጋቸው ስለሆኑ ያንን ሰደቃ በእነሱ ላይ እርም ተደርጓል። ሰደቃ አይበሉም፣ አይወስዱም። ለዚያ ነው ሐታ ሐሰን አው ሁሴን ከሁለት አንዳቸው መንገድ ላይ ይሄዱ ተምር አንስቶ ማለት ነው ሲበላ ተምር ሊበላው ሲያነሳ ምን ነቢ ዓለይሂ ሰላም ቲኽ ቲኽ አሉት። ተው ተው ጣለው አትብለው ተው አሉት። ለምን? አማ علمت أننا لا نأكل الصدقة እኛ ሰደቃ እንደማንበላ፣ ምክንያቱም አሉ በይት ነው የነቢ ሰለላሁ ዐለይሂ ወሰለም ዘመድ ቅርብ ዘመድ ከሚባሉት ወይም አሉ በይት ከሚባሉት ውስጥ አንዱ ነው። ስለዚህ እኛ ሰደቃ እንደማንበላ አታውቅም ወይ አሉት። ሰልማን አልፋሪሲ እንደሚታወቀው የነቢ ዓለይሂ ሰላቱ ወሰላም ነብይነት ለማረጋገጥ የተጠቀመው ይህንን ዘዴ ነው። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም ሰደቃ አይበሉም፣ ነገር ግን ሀዲያ ይቀበላሉ። ሀዲያ ስጦታ ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ሰው ሀዲያ ሲሰጣቸው አልቀበልም አይሉም፣ ይቀበላሉ። በል ሙካፋም ያደርጋሉ ለተሰጣቸው ሀዲያ ማለት ነው። ስለዚህ ይህንን ነገር ስለሚያውቅ ሰልማን አልፋሪሲ አልሰለመም ነበር። ሊሰልም ሲመጣ check ያደረገው እውነተኛ ነብይ ናቸው አይደለም የሚለው ነገር በዚህ ነው። ሰደቃ ብለህ ስጣቸው ሰደቃ አይቀበሉም። ሀዲያ ብለህ ስሰጣቸው ግን ይቀበላሉ። ከዛ ሰደቃ ነው ብለው አልቀበልም፣ ሀዲያ ግን ተቀበሉ። ስለዚህ በዚህ የእሳቸው ነብይነት አረጋገጠ ማለት ነው። ስለዚህ ሰደቃ ሐራም የሆነባቸው ሰደቃ የማይቀበሉት ሰደቃ የማይበሉት፣ ነገር ግን ሰደቃና ሀዲያ ይለያሉ። ሀዲያ ግን ይቀበላል፣ ስጦታ ማለት ነው። አንድ ሰው ሀዲያ ነው ብሎ ከላከላቸው ያን ነገር ይቀበላሉ፣ ይበላሉ፣ ከዚያ ነገር ይጠቀማሉ።
ለላከላቸው ለሆነ ሰው ሙካፋ ያደርጋሉ ማለት ነው። ያኔ ምትኩን ይልካሉ። ይሄ ሰደቃ ነው፣ የሰደቃ ገንዘብ ነው ካላቸው ግን ላ አይበሉም፣ አይቀበሉም። ያኔ አይበሉም ማለት ነው። ከዚያ ነገር ሐራም ተደርጎባቸዋል፣ አይጠቀሙም በሱ ነገር። ወሁም እነማን ናቸው? እሺ ሰደቃ እርም የተደረገባቸው ወይም አህሉ በይት የሚባሉት በስም ደረጃ አሉ ዓሊ የዓሊ ዘሮችና ዘመዶች ማለት ቤተሰቦች፣ አሉ ዘሮች ወይም ቤተሰቦች ማለት ነው። የቅርብ ዘመዶች ወይም ቤተሰቦች ዘሮች ማለት ነው። ዓሊ የዓሊ ቢን አብዱል ያኔ የዓሊ ቢን አቡ ጣሊብ ዘሮች ማለት ነው። የዓሊ የአራተኛው ኸሊፋ የሱ ዘሮች የሱ ልጆችና በዛ ዘር ላይ ያሉት በዚያ ዘር ግንድ የተያያዙት ማለት ነው። ወአሉ ጃዕፈር የጃዕፈር ዘሮች ማለት ነው። ጃዕፈርም የዓሊ ወንድም ነው። አባታቸው አብዱል ሙጠሊብ ነው። طيب وآل جعفر وآل عقيل የዓቂል ዘሮችም እንደዚሁ ማለት ነው። ዓቂልም እንደዚሁ የጃዕፈር ወንድም ነው። የዓሊና የጃዕፈር ወንድም ነው። ሶስቱም ወንድማማቾች ናቸው። ወአሉ ዓባስ የዓባስም ዘሮች፣ ወበኑ الحارث ብን ዓብድል ሙጠሊብ የበኑ الحارث ብን ዓብድል ሙጠሊብ ማለት ነው። የሐሪስ ብን ዓብድል ሙጠሊብ ልጆች ወይም ዘሮች ማለት ነው። የአልሐሪስ ብን ዓብድል ሙጠሊብ የሱ ዘሮችና ቤተሰቦች እነዚህ ናቸው አሉ አህሉል በይት የሚባሉት ማለት ነው። የጃዕፈር፣ የዓሊ፣ የዓቂልና የበኑ الحارث ብን ዓብድል ሙጠሊብ የነዚህ ዘሮችና ሐረጎች ናቸው። እነዚህ ሰደቃ እርም የተደረገባቸውና አህሉል በይት በመባል የሚጠሩት ማለት ነው። በተጨማሪም ወአዝዋጁ ነብይ ሰለላሁ ዐለይሂ ወሰለም የነብይ ዐለይሂ ሰላቱ ወሰላም ባልተቤቶችም እዚህ ውስጥ ይገባሉ። አሉል በይት የሚባሉ ውስጥ የነብይ ዐለይሂ ሰላቱ ወሰላም ቤተሰቦች ያኔ ዘሮች ውስጥ ማን ይካተታሉ? ያኔ ሚስቶቻቸው ማለት ነው። ስለዚህ አህሉል በይት ሲባል ሚስቶቻቸውንም እዚህ ውስጥ ይገባሉ። ወአዝዋጁ ነብይ ሰለላሁ ዐለይሂ ወሰለም ወበናቱሁ ወከዛሊከ ሴት ልጆቹ ማለት ነው። የነብይ ዐለይሂ ሰላቱ ወሰላም ሴት ልጆችም እዚህ ውስጥ ይገባሉ። ሚን አህሊ በይቲሂ አህሊ በይት ከሚባሉ ስብስቦች ወይም እዚያ ቁጥር ውስጥ ይገባሉ ማለት ነው። ያንን ማዕረግ ደረጃ ምክንያቱም አሉ በይት አህሉል በይት ያኔ አህሉል በይት የነብይ ዐለይሂ ሰላቱ ወሰላም አሉሁ ወይም አህሉሁ እነዚህ ማዕረግ አላቸው ከሌላው አማኝ ማለት ነው። ትልቅ ደረጃ ማዕረግ አላቸው። ቁርአን ላይ የተወደሱ ናቸው። ስለዚህ ለዚያ ስለሆነ ነው እነዚህ የተቆጠረው። ስለዚህ በአጠቃላይ እነዚህ ናቸው። ምሳሌ ሺዓዎች ዘንዳ አህሉል በይት ብለው የሚሉት ማለት ነው በቃ በዓሊ በፋጢማ በሐሰን በሁሴን እዛ ላይ ነው የሚያሳጥሩ፣ ሌላውን አያስገቡም ማለት ነው። ግን አህለ ሱና ወል ጀማዓ ዘንድ እነዚህን እዚህ ውስጥ ያስገባሉ ማለት ነው። አንዳንዶቹ አዝዋጅ ነብይ ሰለላሁ ዐለይሂ ወሰለም አይገቡም ያሉ አሉ፣ ነገር ግን ይገባሉ። መረጃችን ምንድነው? ይሄ ቀጣይ የሚመጣው የቁርአን አንቀጽ ከማ ቃለ ተዓላ አላህ Subhanahu Wa Ta'ala በቁርአኑ እንዲህ ብሏልና ስለ ነብዩ ዐለይሂ ሰላቱ ወሰላም ባልተቤቶች እያወራ ከመጣ በኋላ መጨረሻ ላይ አላህ ምን አለ? በዚያው ሲያቅ በዚያው አገላለጽ ላይ ኢነማ ዩሪዱ አላህ አላህ ከእናንተማ የሚሻው ይህ ነው። ምንድነው የሚሻው? ሊዩዝሂበ ዐንኩም ከእናንተ አላህ ሊያስወግድ ይወዳል። ኢነማ ዩሪዱ አላህ አላህ ይወዳል፣ ይሻላል ይወዳል። ሊዩዝሂበ ዐንኩም ከእናንተ አላህ ሊያስወግድ አርጅሰ ቆሻሻን ሊያስወግድ ማለት ነው። አህለል በይቲ እናንተ የነብዩ ዐለይሂ ሰላቱ ወሰላም ቤተሰቦች ሆይ አለ። ነብዩ ዐለይሂ ሰላቱ ወሰላም አህለል በይት ብሎ ጠራቸው። ስለዚህ አህለል በይት ነው ብሎ ያለው አላህ ይህን እያዘዛችሁ ያለው ይህን እያደረገ ያለው እናንተ ሊያጨናንቅ እናንተ ሊጎዳ አይደለም። ባይሆን ከእናንተ ኢነማ ዩሪዱ አላህ አላህ በዚህ የሚሻውና የሚፈልገው የሚወደው ሊዩዝሂበ ዐንኩም ከእናንተ ሊያስወግድ ነው። አርጅሰ ቆሻሻን ማለት ነው። አህለል በይቲ እናንተ የነብዩ ዐለይሂ ሰላቱ ወሰላም ቤተሰቦች ሆይ አለ። ስለዚህ የቁርአኑ አንቀጽ አሁን እያወራ ያለው ከኋላው ብትመለከቱ ስለምንድን ነው? ስለ ነብዩ ዐለይሂ ሰላቱ ወሰላም ያ ኒሳ ነብይ እያለ ነው ስለነሱ እየተነተነ ያለው። ከዚያ መጨረሻ ላይ ሲቋጨው ይህንን አስቀመጠ። ስለዚህ አህለል በይት የሚለው ውስጥ ባልተቤቶቹም ይገባሉ የምንለው ከዚህ ቁርአን አንቀጽ ተነስተን ነው ማለት ነው። ሱረቱል አሕዛብ 33ኛው አንቀጽ ላይ እዛ ማየት ትችላላችሁ። ከዚያ በፊት ፈአህሉ ሱና አህሉ ሱናዎች ማለት አህሉ ሱና ወል ጀማዓዎች ይحبونهم እነዚህ የነብዩ ዐለይሂ ሰላቱ ወሰላም ቤተሰቦችን ይወዷቸዋል፣ ወየሕተሪሙነሁም ያልቋቸዋል ማለት ነው። ፈአህሉ ሱና አህሉ ሱናዎች ያኒ ይحبونهم አይ ይحبون አህለል በይት ማለት ነው። እነዚህ የነብዩ ዐለይሂ ሰላቱ ወሰላም ዘመዶች፣ ቅርብ ዘመዶች እንዲሁም ዘሮች ማለት ነው ይወዷቸዋል። ወየሕተሪሙነሁም ያልቋቸዋል፣ ወዩክሪሙነሁም ያከብሯቸዋል። ወየሕተሪሙነሁም ያልቋቸዋል፣ ወዩክሪሙነሁም ያከብሯቸዋል። ለምን? ሊአነ ዛሊከ ምክንያቱም ይህ ነገር ሚን ኢሕቲራም ነብይ ሰለላሁ ዐለይሂ ወሰለም ነብዩን ከማላቅ ነው። የእሳቸው ዘሮች፣ ዘመዶች፣ ቤተሰቦች፣ ልጆች ማላቅና ማክበር لأن ذلك ምክንያቱም በዚህ ነገር ውስጥ አለ የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ዘሮች በማላቅና በማክበር ውስጥ አለ። ምን አለ? ሚን ኢሕቲራም ነብይ ሰለላሁ ዐለይሂ ወሰለም ነብዩን ማላቅ ወኢክራሚሂ እሳቸውን ማክበር አለበት። አንድ ሰው ዘሩን የጠላህ፣ ቤተሰቡን የጠላህ፣ ቅርብ ዘመዶቹን የጠላህ እወድሃለሁ ብትለው ምን ማለት ነው? ስለዚህ የነብዩ ዐለይሂ ሰላም ቤተሰቦች የወደድክ ዘሮችን መውደድህ በተዘዋዋሪ ማንን መውደድ አለበት? ነብዩ ሰለላሁ ዐለይሂ ወሰለም መውደድን እሳቸውን ማላቅ ማክበር አለበትና። በተጨማሪም ወሊአነ አላህ ወረሱለሁ አላህና መልእክተኛው ቀድ አመራ አዘዋልና አላህና መልእክተኛው አዘዋል ቢዛሊከ በዚህ ነገር ላይ የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦችን በመውደድና በማላቅ ላይ አላህና መልእክተኛው አዘዋል። ስለዚህ የነብዩ ዐለይሂ ሰላቱ ወሰላም ቤተሰቦችና ዘሮችን ስትወድና ስታልቅ የአላህን ትእዛዝ የመልእክተኛውን ትእዛዝ እያከበርክ እየፈጸምክ ነው ማለት ነው። ትልቅ አጅር የምታገኝበት ነገር ነው ማለት ነው። ወሊአነ አላህ አላህና ወረሱለሁ መልእክተኛው ቀድ አመራ ሁለቱም አዘዋል ቢዛሊከ የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦችን ዘሮ የቅርብ ዘመዶችን ዘሮችን በማላቅና በማክበር ላይ አዘዋልና። ምሳሌ አላህ የአላህ መልእክተኛ በተመለከተ አላህ በቁርአኑ قال تعالى አላህ በቁርአኑ እንዲህ አለ፣ قل ብለህ በላቸው፣ ብለህ አስተላልፍ እያላቸው ነው። لا أسألكم እኔ አልጠይቃችሁም ወይም አልለምናችሁም፣ عليه أي በማደርገው ጥሪ ማለት ነው፣ በዳዕዋይ በማደርግላችሁ ጥሪ እኔ አልጠይቃችሁም፣ أجرا ምንዳ ወይም ደሞዝ ምንም አልጠይቃችሁም፣ إلا ሲቀር المودة ውዴታ ሲቀር في القربى የዝምድና ያኔ ዘመዶቼን የቅርብ ዘመዶቼን እነሱን ብቻ ውደዱልኝ። ከዚያ ውጭ እኔ ከእናንተ በማደርግላችሁ ጥሪ ዳዕዋ ወይም ደግሞ ልፋት ምንም የምጠይቃችሁ ያኔ አጅር ደሞዝ ምንዳ የለም። ግን إلا المودة አንድ ነገር ነው የምጠይቃችሁ፣ እሱ ምንድነው? المودة ውዴታ ውደዱልኝ፣ في القربى ያኔ ቅርብ ዘመዶቼን ማለት ነው፣ ዝምድናዬን ውዴታ ሲቀር ከዚያ ውጭ ምንም ከእናንተ የምጠይቀው ወይም የምፈልገው ምንም አጅር ምንዳ ነገር የለኝም። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ይኸው ተመልከቱ፣ አላህ በቁርአናቸው ይሄን በላቸው። ስለዚህ እያዘዘን ነው አላህ በቁርአኑ ለመልእክተኛው ይሄን ብለህ አዘዛቸው። قل ይሄንን ብለህ በላቸው፣ እኔ ምንም አልጠይቃቸው፣ ምንም አልፈልግም ከእናንተ፣ አጅሬ ምንዳዬ ከጌታዬ ዘንድ ነው። ባይሆን ቤተሰቦቼን ውደዱልኝ፣ የቅርብ ዘመዶቼን አለቁልኝ፣ አክብሩልኝ። المودة في القربى። ስለዚህ ይሄ አላህና መልእክተኛው ያዘዙበት የሆነ ትእዛዝ ነው ማለት ነው። وجاءت መታለች نصوص መረጃዎች እንዲሁም ዘገባዎች من السنة ከሐዲስ ማለት ነው። من السنة أي السنة النبوي ከነቢ ሰለላሁ ዐለይሂ ወሰለም ሱና ከሐዲስም መጥቷል። بذلك በዚህ ነገር ላይ የሚያዙ أي አህለል በይትን በመውደድና በማላቅ በማክበር ላይ የሚያዙ የሆኑ ንሱሶች ከዚህ ቁርአን ውጪ ሌሎችም ሐዲሶች መጥተዋል። منها ከነዚህ ሐዲሶች መካከል ما ذكره ሸይኹል እስላም ኢብኑ ተይሚያ እዚህ ጋር የጠቀሰውና ያወሳው ሐዲስ ነው። ይመጣሉ፣ ሁለት ሐዲሶች አውስቷል፣ ጠቅሷል። መልእክተኛው በቅርብ ዘመዶቻቸው ላይ ማለት አደራ ያሉበት ወስያ እዚህ ጋር ሁለት ተጠቅሷል፣ እናያቸዋለን፣ ከታች ይመጣሉ። وذلك ይህም የሚሆነው أي አህለል በይት ተብለው የሚወደዱት የሚላቁትና የሚከበሩት إذا كانوا ከሆኑ ነው متبعين ተከታይ ከሆኑ للسنة የመልእክተኛው ሱና የሚከተሉ የእሳቸውን ፈለግ መንገድ የሚከተሉ ከሆነ ብቻና ብቻ ነው። مستقيمين ቀጥ ያሉ ከሆነ ብቻ ነው። على الملة أي على الإسلام ማለት ነው። እስልምና ላይ መንገዱ ላይ ሚላ ማለት እስልምና መንገድ ማለት ነው። በእስልምና መንገድ ላይ ቀጥ ያሉ ሙስተቂሞች ከሆኑ ብቻ ነው እንጂ ከዛ ውጪ የነብዩ ሰለላሁ ዐለይሂ ወሰለም የቅርብ አጎት ሆኖ ማንወደው በል የምንረግመው ማለት ነው። ቁርአን ላይ እስከ የውመል ቂያማ የሚረገም አለ። ምሳሌ አቡ ለሀብ ብንወስድ ማለት ነው። አጎታቸው ከሆነ የአባታቸው ወንድም ነው። تبت يدا أبي لهب وتب፣ የአቡ ለሀብ እጆች ከሰሩ፣ ከሰረ ወደመ እየተባለ ነው። ተመልከቱ ቁርአን ላይ ለዚያው ማለት ነው። ስለዚህ እነሱ አንወዳቸውም። ለምን? ما اتبعوا السنة وكذلك ما استقاموا على الملة በሚላ ላይ በእስልምና ላይ አልጸኑም። وكذلك እስልምና ላይ አልገቡም። የነብዩን ፈለግ መንገድን አልተከተሉም። كما كان عليه በዚያ ላይ እንደሆነው ሁሉ سلفهم ቀደምቶቻቸው حتى በዚህ ዘመን ማለት ነው። በአሁኑም ዘመን እኮ አህሉል በይት አለ። የነብዩ ሰለላሁ ዐለይሂ ወሰለም ዘመዶች አሉ እኮ፣ ዘር አሉ እኮ በአሁኑም ሰዓት ላይ የሚቆጥሩ ማለት ነው። እየቆጠሩ ገሌ ከገሌ ገሌ ከገሌ እያሉ ዘራቸው ወዴት የሚያደርሱ ወደ መልእክተኛው ዐለይሂ ሰላቱ ወሰላም ዘንድ የሚያደርሱ አሉ ማለት ነው። አህለል በይት አለ። አሁን ምሳሌ አንዱ አህለል በይት ነው ሊል ይችላል። አይ አህለል በይት የሚባል የለም አይደለም የምንለው፣ ግን ማረጋገጫ ያስፈልጋል። በአሁኑ ዘመን ላይ በአሁኑ ሰዓት ላይ አይታችሁ እንደሆነ ሺዓውም አንዳንድ ሱፊያውም እኛ አህለል በይት ነው እያለ ይቆጥራል ማለት ነው። ስታዩ ግን ምንድነው የሚያደርገው? ያጭበረብራል ማለት ነው። እኛ አህለል በይት ነው እናሳ ኑ በቃ ዘይሩ፣ ሀዲያ አምጡ፣ ስጦታ ያኒ በዚህ ለመነገድ ማለት ነው። በዚህ ለመነገድ የሚያደርጉ አሉ። ይሄ የተሳሳተ አመለካከት ነው። ሰዎችን ለማታለል ለመሸንገል እና አህለል በይት ነኝ እያሉ ዘር እየቆጠሩ ወደዛ እያደረሱ ማረጋገጫ ያስፈልጋል። እና ከዚህ አንፃር የሉም አንልም፣ የሉም አንልም። በዚህ ዘመን ሁሉ አሉ። ያ የዘር ሐረጉ እኮ እየወረደ እየወረደ ነው የሚሄደው፣ እየቀጠለ እየቀጠለ ነው የሚሄደው። ስለዚህ ይኖራል አህለል በይት ማለት ነው። ስለዚህ ባይሆን ዘሩ ቆጥሮ ማለት ነው። ምሳሌ አንድ ሰው በዚህ ዘመን ላይ አህለል በይት ነው ያለ፣ እስቲ ዘርን ቆጠር እስቲ ከየት ትክክልነቱ ይቆጥራል። እገሌ ከገሌ ገሌ ከገሌ 40 ወይም 50 ዘር ቆጥሮ 60 ቆጥሮ ሊያደርስ ይችላል። ከዚያ ይሄ ሰው ቀብር አምላኪ ከሆነ ሺዒ ከሆነ ሌላ ሌላ ከሆነ ይሄ ሰው ምንድን ነው? አህለል በይት ነው አንለውም። ዘሩ ቢቆጥር ትክክል እንኳን ብናረጋግጥ ማለት ነው። ለምን ሱና አልተከተለማ፣ በእሳቸው መንገድ ላይ በእስልምና ላይ አልጸናም። ስለዚህ ያንን ነገር መታወቅ አለበት። كما كان عليه سلفهم ቀደምቶቻቸው ምሳሌ ከአባስ አባስ وبنيه የሱ ልጆች የአባስ ልጆች ምሳሌ አብደላህ ኢብኑ አባስ ማለት አብደላህ አሁን የአባስ ልጅ ነው። ስለዚህ ለዛ ነው አብደላህ ኢብኑ አባስ አብደላህ የነብዩ ሰለላሁ ዐለይሂ ወሰለም ያጎታቸው የአባስ ልጅ ነው፣ ዘመድ ነው። وعلي ዓሊይም وبنيه የሱ ልጆችም ሐሰን ሁሴን እንደ ጸኑ ሁሉ ማለት ነው። በመልእክተኛው መንገድ ፈለግ ላይ እንዲሄዱ ሁሉ በዚህ መንገድ ከሆኑ እንወዳቸዋለን። أما من خالف السنة ሱናን የኻለፈ ولم يستقم ቀጥ ያላለ على الدين በዚህ ዲን ላይ ቀጥ ያላለ ሱናን የኻለፈ አልከተልም ብሎ ያፈነገጠው فإنه ይህን አካል لا يجوز አይፈቀድም። محبته መውደዱ ይህን አካል መውደድ ማላቅ አይፈቀድም። ولو كان ቢሆንም እንኳን من أهل البيت የነብዩ ሰለላሁ ዐለይሂ ወሰለም ቤተሰብ አቡ ጣሊብን ብንወስድ ስንት ውለታ የዋለ ነው ለመልእክተኛው ስንት ነገር አድርጓል። ነገር ግን አመነ ቀጥ ብሎ በዚያ መንገድ ላይ እስቲቃማ ነበረው አልነበረም? ሐቁን እያወቀ ራሱ أنا على ملة عبد المطلب ብሎ ነው በዚያ መንገድ ላይ ሄደው በኩፍር መንገድ ላይ የሞተው። ስለዚህ እሱን አንወድም አናልቅም ማለት ነው፣ አናልቅም። ይሄ ውዴታ ዒባዳ ነውና አህለል በይት ነው ብለን ያንን ነገር አንልም፣ እዚህ ውስጥ አናስገባውም። ምክንያቱም አላመነምና ማለት ነው፣ ማመን ነበረበት። አቡ ለሀብም ልክ እንደዚሁ፣ ሌሎችም እንደዚሁ ኻልፈዋል ሱና እስቲቃማ በዲን ላይ የላቸውም፣ ቀጥ አላሉም፣ በዲን ላይ አልገቡም። وقوله ሸይኹል ኢስላም ኢብኑ ተይሚያ ማለታቸው ويتولونهم አህለ ሱና የነቢ ሰለላሁ ዐለይሂ ወሰለም ቤተሰቦችን ويتولونهم ወዳጅ ያደርጓቸው ይወዷቸዋል። أي يحبونهم ማለት ይወዷቸዋል። ويتولونهم ማለት አህለል በይቶችን አህለል በይትን ይወዳሉ። يحبونهم يتولونهم ሲባል من الولاية ወላያ ከሚል ቃል የተያዘ ነው። يتولونهم ሲል ወላያ ከሚለው ቃል የመጣ ነው። بفتح الواو ዋዋን ፈትሕ አድርጋችሁ ወላያ ብላችሁ ዊላያ ካላችሁ ትርጉሙ ይቀየራል። ከስራ ካደረጋችሁ ወላያ መሐባ ነው።
وهي المحبة بفتح الواو ዋዋን ፈትሕ አድርጋቸው አንብቡት። وهي ወላያ ብሎ ማለት المحبة ውዴታ ወይም ፍቅር ማለት ነው። ወላያ ውዴታ ወይም ፍቅር ማለት ነው። ዊላያ ስልጣን ማለት ነው። ዊላያ ስልጣን ማለት ነው። ንግስና ስልጣን ዊላያ ይባላል። ወላያ ውዴታ ፍቅር ማለት ነው። ስለዚህ ዋዋ ፈትሕ ማድረግ አለባቸው። ስለዚህ يتولونه وقوله ማለታቸው ሸይኹል ኢስላም ኢብኑ ተይሚያ ማለት ነው። ويحفظون አህለ ሱናዎች ይጠብቃሉ። ويحفظون አህለ ሱናዎች ይጠብቃሉ። فيهم أي في أهل البيت የነቢ ሰለላሁ ዐለይሂ ወሰለም ዘመዶችን ቤተሰቦችን በተመለከተ ይጠብቃሉ። ምንድን ነው የሚጠብቁት? وصية رسول الله صلى الله عليه وسلم የመልእክተኛውን ወስያ አደራ፣ ወስያ ማለት አደራ፣ ወስያቸውን አደራቸውን አህለ ሱናዎች መልእክተኛው ዐለይሂ ሰላም አደራ ብለዋል። የመልእክተኛው ዐለይሂ ሰላም የእሳቸው ዘመዶች፣ የቅርብ ዘመዶች ቤተሰቦቻቸውን በተመለከተ አህለል በይትን በተመለከተ አደራ ያሉት ያስተላልፉት ወስያ አለ። ስለዚህ ያንን ወስያ አህለ ሱናዎች ይጠብቃሉ ማለት ነው። አይ ይጠብቃሉ። ይህን ወስያ ብሎ ማለት يعملون بها በዚያች ወስያ ይሰራሉ። ያን ወስያ ተግባራዊ ያደርጋሉ። ويطبقونها አይ ተግባር ላይ ያደርጉታል። ويعملون بها በዚያች ወስያ ይሰራሉ። ويطبقونها ያችን ወስያ ተግባር ላይ ያውሏታል። ምክንያቱም حيث قال አላህ መልእክተኛ ብለዋልና يوم غدير خم የገደይር ኹም ቀን የአላህ መልእክተኛ እንዲህ ብለዋልና። ገደይር ኹም የሚለው ሲያብራሩት ምን አሉ? አልገደይር ብሎ ማለት ሆነ እዚህ የተፈለገው هو እሱ مجمع السيل መጅመዕ የሚሰበሰብበት የሚጠራቀምበት السيل ጎርፍ ማለት ነው። ጎርፍና ጎርፍ ያኔ ውሃ የሚጠራቀምበት የሆነ ቦታ ነው ገደይር የሚባለው አሉ። ወኹም ማለት እንግዲህ ገደይር ማለት ውሃ ጎርፍ የሚጠራቀምበት ቦታ ምን ይባላል? ገደይር ይባላል። አሁን እኮ ገደይር ኹም ስንል የሁለት ቃል ጥርቅም ነው። ሁለት ቃል አንድ ላይ ተቀናጅቶ ነው ገደይር ኹም አንድ ላይ የሚነበበው። ልክ ሐضረ መውት ስንል ሐضረ መውት ሁለት ቃል መውትና ሐضር የሚለውን ሐضረ መውት፣ በዕለ በክ ስንል በዕለና በክ አንድ ላይ በዕለ በክ። ይሄ ኢስናድ ተርኪብ የሚባለው ማለት ነው። ኢስናድ መዝጂ ነው። አዎ ኢስናድ ተርኪብ አው መዝጂ طيب እሱ ነው። ስለዚህ አንድ ላይ ነው። ስለዚህ ነጣጥለን ደግሞ ትርጉሙ ስናይ ገደይር የሚለው ለብቻው፣ ኹም የሚለው ለብቻው ስናይ ገደይር ብሎ ማለት እዚህ ጋር ምንድነው? መጅሙዕ ሰይል ጎርፍ የሚጠራቀምበት ቦታ፣ ፈሳሽ ጎርፍ ወንዝ ውሃ የሚጠራቀምበት ቦታ ገደይር ይባላል። የሚፈልገው እሱ ነው። ኹም የሚባለው ደግሞ በተለያየ ነገር ተፈስሯል። ኹም የሚለው قيل ተባለ። ኹም ማለት اسم رجل የሰው ስም ነው። ስለዚህ የሰው ስም ነው። እዚያ ሰውየው ቦታ ላይ አጠገቡ ጎርፍ ይሰባሰባል። ስለዚህ ወደዚያ ሰው اسم رجل አለ نسب الغدير ይህንን ገደይር ጎርፍ የሚባለው ነገር انتساب ተደረገ ተጠጋ إليه ወደሱ ማለት ከዚያ ወደሱ ተጠጋ። ኹም የሰው ስም ነው አይደለ? ገደይር ምንድነው? ጎርፍ የሚጠራቀምበት ቦታ። ስለዚህ ያ ውሃ ጎርፍ የሚጠራቀምበት ያ የሰውየው ቦታ ወደዛ ተጠግቶ ገደይር ኹም ተባለ ማለት ነው። ገደይር ጎርፍ ወይም የሚጠራቀመው ነገር ኹም የሰው ስም ነው ተባለ። በሌላ ተፍሲር ደግሞ ከዚያ በኋላ ጎርፍ የሚለው ወደ ሰውየው ተጠጋና ገደይር ኹም ተብሎ ተጠራ። وقيل ተባለ ኹም ብሎ ማለት هو الغيظة ገይዛ ነው ተባለ። ገይዛ ማለት ነው أي الشجرة ዛፍ ማለት ዛፍ الملتف ሙልተፍ ማለት ያኔ ዛፍ ቅጠል የበዛበት ማለት ነው። ዛፍና ቅጠላ ቅጠል ምናምን የበዛበት የዚያ ስም ነው ተባለ። طيب ስለዚህ የዚያ ስም ነው ገደይር ኹም የተባለው። ኹም ማለት የዚያ ስም ነው። የዛፍ ሙልተፍ ማለት ዛፍ ቅጠላ ቅጠል የበዛበት ማለት ነው። የዛ ዛፍ ነው ዛፍ። ስለዚህ ኹም ዛፍ ከሆነ ገደይር ደግሞ ጎርፍ የሚጠራቀምበት ከሆነ ዛፉ ዘንድ ያ ጎርፍ ስለሚጠራቀም ወደ ዛፉ ተጠግቶ ገደይር ኹም ተባለ ማለት ነው። نسب هذا الغدير ይህንን የጎርፍ መጠራቀም ወይም ገደይር የሚባለው ተነሰበ ተጠጋ إليها ወደ ዛፏ ተጠግቶ በዚያ ስም ተጠራ። لأنه ምክንያቱም واقع ተከስቶ ነበር እዛ ላይ ተጠራቅሞ ነበር ማለት ነው። واقع ተከስቶ ነበር فيها ዛፏ ስር ማለት ነው። እዚያ ዛፍ ስር ተጠራቅሞ ስለነበረ ወደ እሷ ዛፍ ተጠግቶ ገደይር ኹም ተባለ። ወይም ሰው ስም ነበር ወደ ሰውየው ስም ተጠራቅሞ ወደዚያ ተጠርቶ ገደይር ኹም ተባለ። ስለዚህ ገደይር የሚለው اسم رجل يعني በዚህ በነዚህ ተሰይሟል ማለት ነው። وهذا الغدير ይህ ወንዝ ወይም ይሄ ጎርፍ መጠራቀሚያ كان ነበረ في طريق المدينة በመዲና መንገድ ላይ ነበረ። በመካና በመዲና መካከል ያለ መንገድ ነበረ። مر به النبي صلى الله عليه وسلم ነብዩ عليه الصلاة والسلام አልፈውበታል በሱ አጠገብ ማለት ነው። في عودته በሚመለሱበት ጊዜ من حجة الوداع ከሐጀተል ወዳዕ ሲመለሱ የመሰናበቻው 9ኛው ዓመት ሂጅራ ላይ ያደረጉት አንድ ሐጅ ነው ያደረጉት። ያቺ ሐጅ ሐጀተል ወዳዕ ትባላለች፣ የመሰናበቻዋ ሐጅ። ምክንያቱም ከዚያ በኋላ ተሰናብተዋል፣ ከትንሽ ጊዜ በኋላ ነው የሞቱት ማለት ነው። ስለዚህ ያቺ ሐጀተል ወዳዕ አድርገው መካ ላይ ማለት ከመካ ያንን ሐጅ አድርገው ወደ መዲና ሲመለሱ መንገድ ላይ የነበረች ዛፍ ናት፣ ወይም የሰውየው ቦታ ስም ናት። እዚያ ቦታ ላይ አረፉ ማለት ነው። ከዚያ በዚያ ቦታ ላይ ሲያርፉ የአላህ መልእክተኛ እዚያ ቦታ ላይ ገደይር ኹም የሚባለው ቦታ ላይ አረፉ። እዚያ ቦታ ላይ ከየት ሲመለሱ ነው ያረፉት? ከመካ። ምን ሰርተው ሲመለሱ? ሐጅ አድርገው ሐጀተል ወዳዕ አድርገው ወደ መዲና ወደ አገራቸው ወደ መዲና ሲመለሱ እዚያ ቦታ ላይ አርፈው በዚያ ቦታ ላይ አልፈው ነበር እና እዚያ ጋር አረፉ። وخطب فيه እዚያ ቦታ ላይ ኹጥባ አደረጉ። መልእክተኛው ኹጥባ አደረጉ። فكان من خطبته فكان ነበረ من خطبته እዛ ቦታ ካደረጉት ኹጥባ መካከል አንዱ ብዙ ነገር ነው የተናገሩት። ከዚያ ኹጥባ ውስጥ አንዱ ما ذكره الشيخ ሸይኹል ኢስላም ኢብኑ ተይሚያ እዚህ ጋር ያወሱት ነው። ገደይር ኹም የሚባለው ቦታ ላይ ወስያ ተናግረዋል። ብዙ ኹጥባ አስተላልፈዋል። ከዚያ ውስጥ አንዱ ይህ ነው። ምን አሉ መልእክተኛው? أذكركم الله አላህን አስታውሳችኋለሁ በአላህ ስም አደራ እላችኋለሁ። أذكركم الله አላህን አስታውሳችኋለሁ፣ አደራ እላችኋለሁ። في أهل بيتي የኔ ቤተሰቦቼ ቅርብ ዘመዶቼን በተመለከተ በአላህ አስታውሳችኋለሁ፣ አደራ እላችኋለሁ፣ ሐቃቸውን ጠብቁ ማለት ነው። አይ ይህ ማለት ሲፈስሩት ምን አሉ ሸህ ፈውዛን? أذكركم አስታውሳችኋለሁ ما أمر الله به አላህ ያዘዛችሁ የሆነውን ነገር في حق መብት ወይም ሐቅ በተመለከተ أهل بيتي የኔ ቤተሰቦችን ዘመዶቼን በተመለከተ አላህ ሐቃቸውን እንዲጠብቁ ያዘዛችሁ ነገር አለ። ስለዚህ ያ ነገር አመላክታችኋለሁ፣ አደራ እላችኋለሁ አሉ። ያም ሐቃቸው ምንድን ነው? አላህ ያዘዘበት የሆነ ሐቃቸው ነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦችን በተመለከተ من احترامهم እነሱን ማላቅ፣ وإكرامهم እነሱን ማክበር፣ والقيام መቆም بحقهم መብታቸውን በመጠበቅ ላይ መቆም፣ بحقهم መብታቸው ሐቃቸውን በመጠበቅ ላይ መቆም፣ ይህ አላህ እኛን አደራ ያለበት የሆነ ነገር ነው። ስለዚህ ይህንን ነገር ቤተሰቦችን በማላቅ በማክበርና በመብታቸው በሐቃቸው ላይ በመቆም ላይ أذكركم الله አደራ ወስያ አስተላልፍላችኋለሁ አሉ። ስለዚህ ይህንን አህሉ ሱናዎች ይጠብቃል ይህን ወስያቸው። ስለዚህ ይህንን ወስያቸው ተግባራዊ ላይ ያደርጋሉ፣ ይሰሩበታል። ስለዚህ ምን ማለት ይሰሩበታል፣ ተግባራዊ ያደርጋል ማለት ያከብሯቸዋል፣ ያልቋቸዋል፣ ዱዓ ያደርጉላቸዋል ማለት ነው። وقال أيضا አሁንም በሌላ ዘገባ መልእክተኛው እንዲህ አሉ። ለማን? ለዓባስ በሌላ ዘገባ እንዲህ አሉ። አባስ ደግሞ عمه አጎታቸው የአባታቸው ወንድም ለሆነው ለዓባስ እንዲህ ብለውታል። عمه ሲባል هو أي ዓባስ ኢብን አብዱል ሙጠሊብ ማለት ዓባስ ኢብን አብዱል ሙጠሊብ ቢን ሃሽም ቢን አብዲ መናፍ ለተባለው ለዚህ አጎታቸው መልእክተኛው እንዲህ ብለውታል። وقد اشتكى አባስ ደግሞ اشتكى አይ ስሞታ አቀረበ إليه ወደ መልእክተኛው ስሞታ አቀረበ። ምንድነው ያ ስሞታ? أخبره ለመልእክተኛው ነገራቸው አባስ ማለት ነው። بما يكره አንድ የሚጠላው ወይም ያልተመቸው ነገር አጋጥሞት ነበረ። ያንን ነገር ለመልእክተኛው ስሞታውን አቀረበ፣ ተናገረ። ያም ነገር ምንድነው ያ ስሞታው? أن بعض قريش ወይም ያ የሚጠላው ያልተመቸው ነገር ለመልእክተኛው የነገራቸው ነገር أن بعض قريش ከፊል ቁረይሾች يجفو አላቸው። አይ ችላ ብለዋል፣ ዝምድና አልቀጥል፣ መልካም አላደርግ፣ አይ አግልለውናል ማለት ነው። አግልለውናል አለው። يجفو አግልለዋል። الجفاء እዚህ ጋር ጀፋ ሲባል ቁረይሾች ጀፋ አድርገዋል ሲባል እዚህ ጋር ጀፋ ሲባል ምንድነው የፈለገው? ترك البر መልካም መዋል መተው ማለት ነው። መልካም መዋል መልካም ማድረግን መተው፣ والصلة ዝምድናን መቀጠልን መተው። ስለዚህ ከፊል ቁረይሾች እኛን ዝምድናን ከመቀጠልና መልካም ከመዋል ችላ ብለዋል፣ ትተውናል አለው። መልካም ከመዋልና ዝምድናን ከመቀጠል ችላ ብለውናል ብሎ ይሄንን ነገር ለመልእክተኛው ሸከዋ ስሞታውን አቀረበ አባስ ማለት ነው። አጎታቸው አባስ ለመልእክተኛው ይሄንን ነገር ከፊል ቁረይሾች፣ ምክንያቱም እነዚህም ቁረይሾች ናቸው እኮ፣ ነገር ግን እንትን በማለታቸው በዚህ ሰበብ ያኔ የተወሰነ ቀዝቅዘዋል አለው። فقال أي ነብዩ صلى الله عليه وسلم የአላህ መልእክተኛ የዚህን ጊዜ ለአባስ እንዲህ አሉት፣ والذي نفسي بيده ነፍሴ በእጁ በሆነችው በአላህ እምላለሁ። هذا ይህ قسم መሐላ ነው፣ منه صلى الله عليه وسلم ከመልእክተኛው ዘንድ የመነጨ መሐላ ነው። ነፍሴ በእጁ በሆነችው በአላህ እምላለሁ አሉ መልእክተኛው። لا يؤمنون እነዚህ አካላቶች እነዚህ በቁረይሾች መካከል በእናንተ ላይ ማለት ነው ዝምድና ከመቀጠል መልካም ከመዋል ችላ የሚሉትና እናንተን ያገለሉ እነዚህ ሰዎች لا يؤمنون አያምኑም አሉ። አይ لا يؤمنون ሲባል الإيمان الكامل ሙሉ የሆነው الواجب ግዴታ የሆነውና ሙሉ የሆነውን ኢማን የላቸውም ማለት ነው እንጂ ኢማን ጭራሽ የላቸውም ማለት አይደለም። ሙሉ የሆነው ግዳጅ የሆነውን ኢማን አላሟሉም። እስከ መቼ? حتى يحبوكم እስኪወዷችሁ ድረስ እናንተን አህለል በይቶች ቤተሰቦች እናንተን እስኪወዷችሁ ድረስ لله ለአላህ ብለው እስኪወዷችሁ ድረስ ولقرابته የኔ ቅርብ ዘመዶች በመሆናችሁ እስኪወዷችሁ ድረስ አያምኑም፣ እምነታቸው ሙሉ አይሆንም አሏቸው። አይ ይህንን የሆነበት ምክንያት لأمرين ለሁለት ጉዳይ ሲባል ነው። እዚህ ጋር ለሁለት ጉዳይ ነው እዚህ ጋር እንዲህ ያሉት መልእክተኛ። አንደኛ الأول የመጀመሪያው ምክንያቱ ማለት ነው እኛ የምንወድበት ምክንያት አህለል በይት የምንወድበት ምክንያት لأمرين ለሁለት ጉዳይ ነው። አይ አያምኑም እምነታቸው ሙሉ አይሆንም ሲባል ወይም አህለ ሱናዎች ይህንን ወስያ ይተገብራሉ ሲባል ለሁለት ነገር ነው። الأول የመጀመሪያው ነገር التقرب إلى الله ወደ አላህ ለመቃረብ ሲባል بذلك በእነዚህ እነሱን በመውደድ በዚህ ነገር ወደ አላህ ለመቃረብ ወደ አላህ መቃረቢያ ነው ማለት ነው። አጅር የሚገኝበት ትልቅ ነገር ነው ማለት ነው። لأنهم ምክንያቱም እነዚህ የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች من أوليائه ከአላህ Subhanahu Wa Ta'ala ወልዮች አይ ወዳጆች ውስጥ አንዶቹ ናቸው። ከአላህ ወዳጆች ውስጥ ስለሆኑ አላህ የሚወዳቸው ያላቃቸው ስለሆኑ እነሱን በመውደድ ወደ አላህ መቃረቢያ ስለሆነ አህለ ሱናዎች ይሄን ያደርጋሉ። الثاني ሁለተኛ ምክንያት لكونهم ስለሆኑ አይ እነዚህ ነብዩ ሰለላሁ ዐለይሂ ወሰለም አህለል በይት የሚባሉት ስለሆኑ አህለል በይት የሚባሉት ስለሆኑ ምን ስለሆኑ قرابة رسول الله صلى الله عليه وسلم የመልእክተኛው ቅርብ ዘመዶች ስለሆኑ وفي ذلك ስለዚህ ይህን በማድረግ እነሱን በመውደድ እነሱን በማላቅና በማክበር አህለል ቤቶችን ማለት ነው إرضاء له መልእክተኛውን ማስወደድ አለበት። ስለዚህ መልእክተኛው እየወደድክ ነው ማለት ነው። إرضاء له አይ መልእክተኛውን ማስወደድ እሳቸውን እንዲወዱ የእሳቸውን ውዴታ መግለጽም አለበት። وإكراما له እሳቸውን መልእክተኛውን ማክበርና ማላቅ አለበትና ማለት ነው። وقال النبي صلى الله عليه وسلم የአላህ መልእክተኛም ደግሞ አሉ مبينا ግልጽ ለማድረግ ግልጽ እያደረጉ ማለት ነው። فضل بني هاشم የበኑ ሐሽሞችን ፈድል በላጭነት እንዲሁም ማዕረግ ማለት ሲገልጹና ግልጽ ሲያደርጉ በያን ሲያደርጉ እንዲህ አሉ። الذين እነዚህም በኑ ሐሽም የተባሉት هم እነሱ قرابته ቅርብ ዘመዶቻቸው የሆኑት የበኑ ሐሽሞችን ፈድልና ትልቅነትና ማዕረግ ሲገልጹ በያን ሲያደርጉ የአላህ መልእክተኛ እንዲህ አሉ። ምን አሉ? إن الله اصطفى አላህ መረጠ አሉ። አላህ መረጠ اصطفى አይ አላህ መረጠ አይ اختار ማለት ነው። اصطفى ማለት اختار መረጠ ማለት ነው። اصطفى ሲባል والصفوة صفا ከሚለው ቃል የተያዘ ስለሆነ صفا ብሎ ማለት الخيار ምርጥ ማለት ነው። ምርጥ። ስለዚህ إن الله اصطفى አይ اختار መረጠ፣ አላህ መረጠ። ማን መረጠ? በኒ እስማዒል፣ የእስማኤል ዘሮች መረጠ። ከሰው ልጆች ዘር ሁሉ አላህ አስበለጠ፣ መረጠ። የማንን ዘር? በኒ እስማዒል፣ የእስማኤል ዘሮች አረቦች ማለት ነው። የአረቦች አስል ስር ከዛ ነው የሚመዘዘው። በኒ እስማኤሎችን አላህ መረጠ። እስማኤል ቢን ኢብራሂም፣ የኢብራሂም ልጅ የሆነው የእስማኤል ዘሮች ማለት ነው። الخليل የአላህ ቅርብ ወዳጅ የሆነው عليهما السلام፣ በኢብራሂምም በኢስማኤልም ሁለቱም ላይ የአላህ ሰላም ይስፈንና። إن الله اصطفى بني إسماعيل መረጠ። በኒ እስማኤሎችን ከሰው ልጆች ዘር በኑ እስማኤሎችን መረጠ። በኑ እስራኤል ሳይሆን እስማኤል፣ የእስማኤል ዘሮች፣ የኢብራሂም ልጅ የሆነው የእስማኤል ዘሮች አላህ እነሱን አበለጠ። واصطفى ደግሞ መረጠ من بني إسماعيل፣ ከነዚህ ከእስማኤል ዘሮች ደግሞ ኪናናዎችን መረጠ። እስማኤል እንግዲህ ብዙ ዘር፣ የእስማኤል ዘሮች ብዙ ናቸው ማለት ነው። እንደ ዛፍ ነው በቃ እስማኤል እንደ ዛፍ በሉት። ከዚህ ዛፍ ብዙ ቅርንጫፎች አሉ። ከነዛ ቅርንጫፎች ውስጥ ከነዚያ ከእስማኤል ዘሮች ውስጥ ኪናና የሚባሉት ኪናና የዚህ ኪናናዎችን አላህ አበለጣቸው ማለት ነው። ኪናና ብሎ ማለት اسم قبيلة የአንድ የጎሳ ስም ነው። أبوهم የዚህ ጎሳ አባታቸው፣ የዚህ ዘር የዚህ ጎሳ ዘር አባታቸው ኪናና ቢን ኹዘይማ ይባላል። ኪናና ቢን ኹዘይማ ይባላል። የሱ ዘሮች ማለት ነው። ተመልከቱ፣ ከበኑ እስራኤሎች ከበኑ እስማኤሎች ኪናናዎችን መረጠ። ኪናና ማለት አባታቸው ኪናና ቢን ኹዘይማ የሚባለው ነው። واصطفى من كنانة መልሶ ከኪናናዎች ደግሞ አላህ አበለጠ። ማንን መረጠ ማለት ነው? ቁረይሽን፣ ቁረይሾችን መረጠ። ኪናናዎች እንግዲህ ዘራቸው ብዙ ነው። ከዚያ ውስጥ አንዱ ቁረይሽ ነው ማለት ነው። ቁረይሾችን ከሌሎቹ ከኪናና ዘሮች ቁረይሾችን አላቃቸው፣ አበለጣቸው ማለት ነው። وهم እነዚህ ቁረይሽ የሚባሉት أولاد مضر ቢን ኪናና፣ የሙደር ቢን ኪናና ልጆች ወይም ዘሮች ናቸው። የሙደር ቢን ኪናና ዘሮችና ልጆች ናቸው። واصطفى من قريش ከእነዚህ ከቁረይሾች ደግሞ ተመልከቱ ነገሩ እንዴት እየተመረጠ እየተመረጠ እንደሚሄድ። واصطفى من قريش ከቁረይሾች ደግሞ አላህ መረጠ። ከቁረይሽ ብዙ ዘሮች ብዙዎች ውስጥ መረጠ። በኒ ሐሺም፣ በኑ ሐሺሞችን መረጠ አላህ። ከቁረይሽ እንትኖች ውስጥ በኑ ሐሺሞችን አላህ መረጠ። وهم በኑ ሐሺሞች በኑ ሐሺም ቢን ዓብዲ መናፍ፣ የሐሺም ቢን ዓብዲ መናፍ ልጆች ናቸው። ስለዚህ በኑ ሐሺሞችን አላህ መረጠ ከቁረይሾች ማለት ነው። واصطفاني እኔ ደግሞ መረጠኝ አሉ። من بني هاشم ከበኒ ሐሺሞች። እንግዲህ በኑ ሐሺሞች አሁን ብዙ ናቸው። ስንት ዘር ብዙ ናቸው። በኑ ሐሺም ወደ በኑ ሐሺም የሚጠጉ ዘሮች ብዙ ናቸው። ከነዚህ ዘሮች ሁሉ አላህ እኔን ከበኑ ሐሺሞች ነው የመረጠኝ። ተመልከቱ፣ ከላይ ጀምሮ አላህ እየመረጠ እየመረጠ መጨረሻ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ እሳቸው واصطفاني من بني هاشم ከበኑ ሐሺም ደግሞ እኔን አላህ መረጠኝ። فهو أي ነብዩ ሰለላሁ ዐለይሂ ወሰለም ዘራቸው ሲቆጥሩ ማለት መሐመድ ቢን ዓብድላህ ቢን ዓብድል ሙጠሊብ ቢን ሃሽም ቢን ዓብዲ መናፍ ቢን ቁሰይ ቢን ኪላብ ቢን ሙራ ቢን ከዕብ ቢን ሉአይ ቢን ጋሊብ ቢን ፊህር ቢን ማሊክ ቢን ነድር ቢን ኪናና ቢን ኹዘይማ ቢን ሙድሪካ ቢን ኢልያስ ቢን ሙደር ቢን ኒዛር ቢን መዓድ ቢን ዓድናን እስከዚህ ድረስ ቆጠሩ ማለት ነው። ይሄ መያዝ ነው እስከዚህ ድረስ። ይሄ متفق بين الناس በሰዎች መካከል በዑለማ መካከል اتفاق ያለባቸው እስከዚህ ድረስ ማለት ነው። እስከ አድናን ሙሐቀቅ ነው እስከዚህ ድረስ ያለው። ከአድናን እስከ እስማኤል ግን ያለው ዑለሞች ተለያይተዋል። አሁን እንኳን አልደረሰም እኮ፣ ወደ እስማኤል መድረስ ነበረበት። ምክንያቱም የአረቦች ዘር ከዚያ ነው የተመዘዘው አይደለ? ስለዚህ አድናን ላይ ነው የቆመው። እዚህ ጋር ለምንድን ነው ለምን ያልቀጠለው? እስከ እስማኤል መሄድ ነበረበት። እዚህ ጋር ዑለሞች ስለተለያዩ ነው። እስከዚህ ድረስ እስከ አድናን ድረስ የነብዩ ሰለላሁ ዐለይሂ ወሰለም ዘር ሲቆጠር እስከ አድናን ድረስ እስካሁን የቆጠርነው እስከ አድናን ድረስ ትክክል ነው ዘራቸው ማለት ነው። ትክክል ነው። ሰነዱ የተያያዘ ነው። ግን ከአድናን በኋላ እስከ እስማኤል ድረስ ያለው ዑለሞች ተለያዩ። ከፊሎቹ በአድናንና እስከ እስማኤል ድረስ ባለው መካከል ዘጠኝ አባቶች ዘጠኝ ዘሮች አሉ ብሏል። ቢን ፉላን ቢን ፉላን እያሉ ዘጠኝ ቆጥረዋል። ሌሎቹ ደግሞ لا ዘጠኝ አይደለም ሰባት ነው ያሉ። ከአድናን እስከ እስማኤል ባለው ውስጥ ቢን ፉላን ቢን አድናን ካሉ በኋላ ቢን ፉላን ቢን ፉላን ቢን ፉላን እያሉ እስከ ሰባት ቆጥረዋል። ሌሎቹ ደግሞ በመሃል 15 አሉ ብሏል። ሌሎቹ ደግሞ 40 አሉ ብሏል። ስለዚህ ተለያይተውበታል ከአድናን እስከ እስማኤል ባለው። ለዛ ነው እዚህ ላይ አድናን ላይ የቆሙት። እስከ አድናን ድረስ ያለውማ اتفاق አለበት፣ ያኔ ሰነድ አለው ማለት ነው። ትክክል የሆነ አልተለያዩበትም። ስለዚህ እነዚህ መሸምደድ መሐፈዝ አሪፍ ነው። የምሰራትን ዘር ሐረግ መያዝ ይጠቅማል። والشاهد من الحديث በአጠቃላይ ከነዚህ ሐዲሶች የምንረዳው ማለት ነው የምንረዳው ነገር أن فيه እዚህ ውስጥ አለ دليلا መረጃ አለ على فضل العرب የዓረቦችን ፈድል ትልቅነት። ምክንያቱም አላህ اصطفى بني إسماعيل ከሌሎች የዘር ሐረጎች፣ ምክንያቱም ከኢብራሂም ልጆች እስማኤልና ኢስሐቅ ናቸው። የኢስሐቅ ዘሮች በኑ እስራኤሎች ናቸው። የእስማኤል ዘሮች ደግሞ እነዚህ አረቦች ናቸው። ስለዚህ አላህ የእስማኤል ዘሮችን አላህ አረቦች ማለት ነው። የእስማኤል ዘሮች ማለት አረቦች አላህ ምን አደረጋቸው? አላቃቸው፣ ከሌላው ዘር አላቃቸው። وأن قريشا ቁረይሾች أفضل العرب ከአረቦች በላጮቹ ቁረይሾች ናቸው። وأن بني هاشم በኑ ሐሺሞች ደግሞ أفضل قريش ከቁረይሾች ውስጥ በኑ ሐሺሞች በላጭና ትልቅ ቦታ ማዕረግ ደረጃ ያላቸው ናቸው። وأن الرسول صلى الله عليه وسلم የአላህ መልእክተኛ ደግሞ أفضل بني هاشم ከበኑ ሐሺሞች ውስጥ አላህ የመረጣቸውና ያላቃቸው ናቸው። فهو የአላህ መልእክተኛ أفضل الخلق ከፍጥረታት ሁሉ በላጭ ናቸው። نفسا ራሳቸው ማለት በነፍስም በነፍስ በኩልም نفسا በራሳቸው ማለት ነው። ከበኑ ሐሺሞች ውስጥ የአላህ መልእክተኛ በላጭ ናቸው። وأفضلهم አሁንም በላጭ نسبا በጎሳ በዘርም ማለት ነው። ተመልከቱ፣ በዘርም የአላህ መልእክተኛ ከበኑ ሐሺሞች ውስጥ በዘርም ያኒ ከፍጥረታት ውስጥ ማለት ነው። أفضل الخلق ነው ያለው ከፍጥረታት በራሳቸው ቀጥታ ከፍጥረታት ሁሉ አላህ በ نفسا ማን ያበለጠው? ከሁሉ ፍጥረታት አላህ ከፈጠረው ፍጡር ያላቀው ማለት ነው መልእክተኛ عليه السلام أفضل الخلق على الإطلاق ናቸው። ዘራቸውም أفضلهم نسبا በዘርም በኩል እንደ ነብዩ ሰለላሁ ዐለይሂ ወሰለም የበለጠና ትልቅ ዘር ያለው የለም። ምክንያቱም በኑ ሐሺሞች አላህ መርጧቸዋልና።
ከዚያ ከተመረጠው ዘር ከበኑ ሐሺም ውስጥ መልእክተኛው መርጧል። وفيه አሁንም እዚህ ውስጥ አለ فضل بني هاشم የበኑ ሐሺሞችን ፈድል በላጭነት ማለት ነው። الذين እነሱም እነዚህ በኑ ሐሺሞች هم እነሱም قرابة الرسول صلى الله عليه وسلم የመልእክተኛው عليه الصلاة والسلام ቅርብ ዘመድ ቤተሰብ ዘር ናቸውና ማለት ነው። የነብዩ صلى الله عليه وسلم የቅርብ ቤተሰቦች ናቸውና። طيب إن شاء الله نكتفي بهذا القدر وصلى الله على نبينا محمد وعلى آله وأصحابه أجمعين.